ሰላም አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኩራዝ ቻናል ቤተሰቦች እንዴት ናችሁ? እኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። ዋጩ ሜዳ እንደምትመለከቱት ነው። ወላሂ በጣም ደስ ይላል። ካሜራውን አዙሬ ቤቶቹን ላሳያችሁ መሰለኝ አላቅም፣ ግን ያው ከእህቴ ጋር ይኸው ወደ ከተማ እየሄድን ነው። ከተማውን ማሳያችኋለሁ። በነገራችን ላይ እህቶችሽ ሙስሊም ናቸው እንዲህ ብላችሁኛል። ሙስሊም አይደለም፣ ግን ወደ ወሎ አካባቢ አብዛኛው ሰው ወጣ ሲል ጭንቅላቱን ባዶ አይወጣም። ሙስሊሙ ያው ሙስሊምም ሆኖ ግን ደግሞ ክርስቲያኖችም እንደ ግዴታ ባህላችን ነው። በቃ እንደዚህ ጸጉሩን አንጨፍርፎ የሚወጣ ሰው አታገኙም። የሆነ ወይ ነጠላ ጣል አድርገው ወይ የሆነ ሻርፕ ነገር ለበስ አድርገው መስቀላቸው እንዳለ ሆኖ ግን እንደኛ እንደዚህ ጥርዝ አያረጉትም እንጂ ይሄው አሁን እንደ እህቴ ማለት ነው አይደለ? እና እንደ ግዴታ ነው በቃ። ወንዶቹ ደግሞ ሽርጥ ሙስሊምም ይሁን ክርስቲያንም ይሁን ይሄ የሀገራችን ባህል ነው በቃ። እና ትከሻቸው ላይ ሽርጣቸውን ጣል አድርገው ከዘራቸውን ይዘው ነው የሚወጡት ማለት ነው። የሀገራችን ባህል ስለሆነ ማለት ነው። በዚህ አጋጣሚ እስቲ ካሜራውን ወደ ጀርባ ላዙረውና ቤቶችን አሳያችኋለሁ። ዋጩ መንደር በአሁን ሰዓት እንዴት እንዴት እንዳማረበት እውነት ለመናገር በጣም ያምራል። እንትን ብቻ ነው ችግሩ፣ ይሄ ውሃ ነው እንጂ መንገዱም ይኸው እንደምታዩት አሪፍ ነው። ውሃ ግን ትንሽ ችግር አለ እና ቆይ እስኪ ወደ ኋላ ዙሬ ላሳያችሁ እንዴት እንደሚያምር ማለት ነው። አሁን ሰራ ይሄ ዋጩ ሜዳ እውነት ለመናገር በጣም ነው የሚያምረው። በጣም በተለይ አዳዲስ የተሰሩ ቤቶች አሉ። እጅግ በጣም ያማምራል። በጣም ሰፈሩ እውነት ለመናገር በጣም ነው እኔ ራሱ የወደድኩት። እኔ ራሱ የኔን ያንን ኮንዶሚኒየም ሽጬ ወደዚህ እመጣለሁ እያልኩ ነው። በጣም ነው የሚያምረው። በቃ እውነትም የወሎ አገር ማለት የመርሳ እንትን ማለት አሁን እንደዚህ ቡና ምናምን እየተጠራራችሁ ውጭ ላይ ያለው ነገር በጣም ደስ ይላል። አሪፍ አሪፍ ነገሮች አሉ። አሪፍ አሪፍ ቤቶች አሉ። ቤቱ ግን በነገራችን ላይ እንትን ነው፣ አንድ አይነት አቀማመጥ ነው ያለው። አሁን እዚህ አካባቢ የተለየ አሰራር እሰራለሁ ቢል ሰውየው አይቻልም። በቃ ህጉ ነው። ለምንድን ነው አጸዲዋ የተለየ አሰራር የሌለው? የሁሉም ቤት አቀማመጥ አንድ አይነት ነው።
ፕላን ሲሰጠው እንደዚህ ነው የሚሰራው እና ከፕላን ውጭ ሆነሽ መስራት ደግሞ አይቻልም።
አይቻልም። ቅጣት አለው አይደል? ያስፈርሱሻል ወይስ ቅጣት አለው?
ቅጣት ማለት ያስፈርሳሉ።
Okay። በሱ ነው የምንሄደው። እዩ እንዴት አባቱ እንደሚያማምር ለምለምነቱ ምናምን እጅግ በጣም ያምራል። በጣም እዚህ አካባቢ ግዙ። ምንድን ነው የተለየ ስም አለው እዚህ አካባቢ? ዋጩ ሜዳ ነው ወይስ
አዲሱ ሰፈር ይሉታል?
አዲሱ ሰፈር የዱባይ ሰፈር የሚባለው እሱ ነው አይደል? አብዛኛው የጥርዞች ቤት ስለሆነ አብዛኛዎቹ ልጆቻቸው አረብ ሀገር ሂደው የሰሩት ስለሆነ የጥርዝ ሰፈር ነው እና ምንድን ነው የሚባለው? ዱባይ ሰፈር፣ ዱባይ ሰፈር ይባላል። ለየት ያለ እንግዲህ እዚህ ጋር ይሄ አንድ ነው ሁሉም። ይሄ እዚህ ጋር ለየት ያለ በዚህ ነው የምንሄደው። እዚህ ጋር ብቻ ነው ለየት ያለ ያለው ማለት ነው። ሌላው ሁሉም አንድ አይነት ነው።
የሊዝ ቦታ ስለሆነ
የሊዝ ነው
እንጂ የፕላኑ አይደለም።
የፕላኑ ከሆነ ግን ግዴታ እንደዚሁ ተመሳሳይ
አንድ አይነት። ለምሳሌ አሁን ይሄ በሩ እንደምታዩ ሁሉም አንድ አይነት በር ነው ያለው። ከኋላም እንደዚህ ሰርቪስ ደግሞ ከኋላ ነው መስራት የሚቻለው።
ሰርቪስ ከኋላ፣ ዋናው ቤት ከፊት ለፊት። የሁሉም ቤቶች አንድ አይነት ፕላን ነው ያለው። እዚህ አካባቢ አጥሩን ወይም የቤቱ አሰራር በራሳችሁ ትለት ማለት ቤቱን ማሳመር ከተቻለ ነው እንጂ ከዛ ውጭ ያለ ነገር ቢኖራችሁ እንኳን ለየት አድርጌ ልስራ ማለት አይቻልም። አንድ የተለያየሁት እዚህ ጋ ነው። እሱንም ስጠይቃቸው ደግሞ የሊዝ ቦታ ነው ብለውኛል። በነገራችን ላይ
ይቻላል። ግን እዚህ አሁን አሪፍ ቦታ ካገኙ ለራሳቸው እንትን ግንባታ
ግንባታ መገንባት ይቻላል። እንደዛማ ከሆነ ታዲያ አይከለከልማ ታዲያ እ
ፍቃድ ይጠይቃሉ።
ፈቃድ ለምሳሌ ምን አይነት ግንባታ ነው? ለገበያ የሚሆን ወይስ ለመኖሪያ?
ሊሆን ይችላል፣ ለመኖሪያ ቤት ሊሆን ይችላል።
ያው ለገበያ እንኳን አሁን ወደፊት እንጂ አሁን ባለው ሁኔታ ምን ሊገበይ ይቻላል? እዚህ ምን ያምራል። አሁን ድሮ ድሮ እኮ ይሄ ምን የመሰለ ደጋሌት ነበር አይደል? ማሽላ፣ ጤፍ ከላይ ከቦሮ ከደጋው እየመጡ የሚያርሱት ከላይ እየመጡ ነበር አይደል? አሁን ደግሞ ያቀረና ከላይ እየመጡ ቤት እየሰሩበት ነው ማለት ነው። መርሳ የኔቱ መርሳ ይቺ ናት እንግዲህ ይቺን ትመስላለች። እውነት ለመናገር እኔ ይሄ ሰፈር ትንሽ ከውሃ ማጣት በስተቀር ወድጄዋለሁ። በቃ በጣም ደስ ይላል። ማህበራዊ ኑሮ አለው። እንደ ድሮ ልክ እንደ ገጠሩ ማለት ነው። በሆሮ እንዳደግንበት እንዴት አደራችሁ፣ ሰላም አደራችኋለሁ ይባባላሉ። ጠዋት ቡና ሲፈላላ ይጠራራሉ። በጣም ደስ የሚል ነገር አለ፣ ማህበራዊ ኑሮ ማለት ነው። ያው እዚህ ጋር ውሃ አለ። ወላሂ አልሐምዱሊላህ እኛ እኮ ወላሂ አላህ ሱብሃነሁ ወተዓላ ለእኛ የተለየ ስጦታ ነው የሰጠን። ማለት አሁን እንደ አረብ ሀገር ዝናብ ድርቅ ያለ አይደለም። በየቦታው ውሃ አለ። ሀገሩ እጅግ በጣም ለምለም ነው። ውሃ ሁሉ ቦታ ነው። ሁሉ ነገር አልሐምዱሊላህ። ፀሐይ ስለሆነ ብዙም እንግዲህ ላይታያችሁ ይችላል፣ ግን ያምራል። እውነት ለመናገር በጣም እኔ በጣም ስመኝ የነበረው እዛ ሀገር እያለሁ እንደ ውጥት ብዬ በእግሬ እንደው እንደዚህ በእግሬ መሄድ ነበረ ስፈልግ የነበረው ማለት ነው። እመኝ የነበረው በቃ በእግር ጉዞ ማለት ነው እንደዚህ እና አያችሁት፣ እንደዚህ አይነት ቤት ነው ያለው። እንግዲህ ዋጋ ደግሞ ጠይቂልን ብላችኋል፣ ቦታም ጠይቂልን ብላችኋል፣ ኮሌጁን አሳይን ብላችሁኛል። አሳያችኋለሁ። ወረላሎ ሆስፒታሉንም አሳያችኋለሁ። ኢንሻአላህ አብረን የምንሰራቸው ብዙ ስራዎች ይኖራሉ። ኢንሻአላህ እናንተ እየተከታተላችሁ እኔ እየሰራሁ አቀርብላችኋለሁ። አገራችሁ ደግሞ ለናፈቃችሁ አስጎበኛችኋለሁ ማለት ነው። ውቢቷ መርሳ ከተማ እንግዲህ እንደዚህ ሆናለች። እጅግ በጣም ነው እኔ በጣም ብዙ ነገር ተለውጦ አግኝቻቸዋለሁ። በጣም ብዙ ደስ ብሎኛል። መስራት ባያስከፋም ግን ደግሞ በስደት መኖር ምን ያክል እንደሚያስጠላ፣ ብር እየሰጡን ምን ያክል ነጻነታችንን እንደምናጣ፣ ጤናችንን እንደምናጣ ነው የተገነዘብኩት ማለት ነው። ወስድባት የለም። መርሳ ናፍቆናል ላላችሁ መርሳ ላሳያችሁ። እሺ፣ ያው ትንሽ የባጃጁ ድምጽ ይረብሻል፣ ግን እንግዲህ መርሳን አሳይን እባክሽ እባክሽ ብላችሁኝ የለ ላሳያችሁ። ያው መንገድ ላይ እኔ ለድምፅ ጥራት ይቅርታ እንጠይቃለን። ግን ያው መርሳን በደንብ በደንብ ላሳያችሁ። በነገራችን ላይ መርሳ ማለት ነው ከሰው በላይ ባጃጅ ማሻአላ ተባረካላ። እዚህ ነው እንዴ የምንወርደው? እዚህ ምን አለ?
በከተማው እኮ ታዋቂ ሎተሪ ተብሎ በቃ
ትናንትና 3,000 ብር ደረሰ።
ትናንት ወዲያ ሺህ ምናምን
ስደውልለት ትናንትና ምን አለኝ መሰለህ? ሌላ ሰው አስነሳውና በኋላ ሲመጣ ይደውልልኛል። ወደ መኪናውም ጋር ወጥቷል። ዘመኑ ይቆማል። ይሄ
ሰማችሁ?
41,000 ብር አሉ።
ማነው 41,000 ብር ያለ? ማን ያለ?
ዛሬ የተነገረ።
41 ያለ ማነው አለ? መቶ ምናምን 125,000 ብር ነው የተባለው። 45,000 ብር ያልሰጣት ገብቶሃል?
41 ነገር የገባው ነው።
80 ምናምን ያሰጣታል።
ይሄን እየተሸማገለ ነው።
ባቦ ጋር ትሄዳለህ። አየሁ ማለት